አሁን ደግሞ አዲስ ዜና ይዤላችሁ መጥቻለሁኝ ማለት ነው። አብርሽና ጽጌ ምን ቢሉ ጥሩ ነው? ጽጌ ሩታንም ተውና ፍቅርንም ተውና ለምን ከኔ ጋር ህይወት አንጀምርም እንደዛ ይሻልም ወይ ብላ ጥያቄ ጠይቃለች ማለት ነው። ይሄ ጥያቄ ምን ይመስላችኋል? እውነት ወላ ውሸት? ኧረ በጣም ነው የሚደብረው ይሄ ነገር። እሱ እንግዲህ ምርጫውን ፍቅርን ነው አለ። ሩታንም አልፈልግም፣ ሩታም ካናዳ ልትሄድ ነው። ስለዚህ እኔ ሩታንም አልፈልግም፣ ማንንም አልፈልግም፣ እኔ የምፈልገው ፍቅርን ነው ብሎ ለፍቅር ቃል ገብቶት እንደገና ደግሞ ጽጌ ጣልቃ ምን አገባበት? ኧረ ከላስ አሁን ፍቅርና አብርሽ ይቀጥሉ፣ ህይወት ይቀጥላል ማለት እንግዲህ እንደምታውቁት ፍቅረኛ ነች ብሏል። ፍቅርና እሱ በፊት ብዙ ነገሮችን ስላሳለፉ ፍቅርና አብርሽን ተዋቸው እንግዲህ ገለል በሉላቸው፣ ከራሳቸው ላይ ወረድ በሉላቸው ማለት ነው። እና አዲስ ነገር ነው እንግዲህ የመጣው። ቪዲዮውን እስከ መጨረሻው ድረስ ተከታታዩ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ ዛሬ እንግዲህ በአዲስ ነገር የመጣሁበት ምክንያት ማለት ነው የቀሩ የት ቀሩ ነው በመጀመሪያ የት ቀሩ የት እንደቀሩ ራሱ አላውቅም። ይኸው ህዝቡ ሲጠብቅ ሲጠብቅ ራሴን የራሱ ስጠብቅ ስጠብቅ ፍቅርና አብርሽ ይመጣሉ ብለን ስንጓጓ ስንጓጓ የራት ግብዣ አለ ተብሎ አዲስ አበባን አስጎበኛለሁ ብሎ ሁሉም ነገር አደርጋለሁ ብሎ አብርሽ እንደው በዛው ጥቅጥቅ ብሎ ይቅር። ተናድጄ ተናድጄ አሁን እሱ ወደ ጽጌ መዞሩም አልቀረም። ጽጌ እንደምትለው አብርሽ የኔ መሆን አለበት፣ አብርሽ የማንም መሆን አልፈልግም። በቃ እኔ ከሩታ ጋር ይስማማል ብዬ ነበር። ሩታና አብርሽ ካልተስማሙ አብርሽ እንደማንም አልሰጥም እያለች ነው ጽጌ። ምን ትላላችሁ ታዲያ? እኛ ታዲያ ለስንቱ እንፍረድ፣ ለስንቱ እንሆን? እኛ እኮ ግራ እየገባን ነው እዚህ ጋር ማለት እንዴት ማለት ጽጌ እንዴት ይሄን ልትል ቻለች? ለማንኛውም አናውቅም። እኔ እዚህ ላይ አልገባበትም በጭራሽ ማለት ነው። ማለት ጽጌ ይሄንን ማለት አይጠበቅባትም ብዬ ነው እኔ የማስበው። ስለዚህ እንግዲህ አብርሽ ምርጫውን ይዞ ፍቅር ነው ብሎ ፍቅርን እየመረጠ እያለ እሷ ደግሞ እኔ ምረጥ ማለት ይሄ ጋር ምንም የሚያገናኘ የለም። ለፍቅር ቃል ገብቶላታል። በቃ እንግዲህ እሷም እንዳትጎዳኝ ከመጉዳት በፊት አሁን ቃል ግባልኝ ብላ በቀደም ቃል አስገብተው አሁን ዛሬ ይኸው ይመጣሉ ብለን ስንጠብቅ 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 ቅርታሉ። ተናድጄ ተናድጄ አሁን ከእንደገና አንዳንድ ነገሮችን የሰማኋቸውን ነገሮችን ለመናገር ወደ እናንተ ይዤው መጣሁኝ ማለት ነው። በመጀመሪያ እንግዲህ ሀይሚና ብሩክዬ ቪዲዮ ለቀዋል። ሀይሚ እንደምትለው ከሆነ ሀሰን ህይወቴ ውስጥ እንዲገባ አልፈቅድለትም እያለች እየሰቃየችው ነው። እና እንግዲህ ሀይሚ እንዳያችኋት በጣም ተቆጥታለች። አሁን ብሩኬንም እንዳያችሁ በጣም ተናዷል። በቃ ለምን ደበቅሽኝ፣ በቃ ለምን ትደብቅኛለሽ እያለ ነው እሱ ያለው። እሷም እንግዲህ እንደምታዋት ይሄ ምንም ነገር አይደለም ቀስ ብሎ ይነገርሃል ብዬ ነው እያለች በቃ ግራ የተገባው የተወሰበሰበ ነገር ነው። የሀይሚ ነገር የተወሰበሰበ record ንስ ምን ብሎ ያሰማል እያለች ነበረ ማለት ነው። ሲቀድም record ምንም ምንም ነገር የተሰማው ነገር የለም። Record ኡ ምንድን ነው? Record ኡ የሚለው እንዳትናገር እንዳታሳይ ብቻ ነው የሚለው ነው። አዲስ ነገር ምንም record የለውም። እዚሁ ላይ እንዳወራችሁት ቪዲዮ ላይ ሌላ ምንም አዲስ ነገር የለውም ብዬ ነው የማስበው። ስለዚህ ሀይሚ ኧረ በስመ አብ የእውነት እንደ ለህዝብሽ ለትንሽ ለተመልካችሽ እንኳን ራሱ በጣም ክብር የለሽም ማለት ነው። እባክሽ ነው ይበቃሻል ማለት ነው። ድራማው አይበቃሽም። ለነገሩ ያህል ዶላር እስከሆነ ድረስ ምንም ማድረግ አይቻልም። ያኔ በቃ ይበርቱና ይጠንክሩ። ስለዚህ ገንዘብ ማግኘት እንደዚህ ያደርጋል ማለት ነው። እኔ የማዝነው ለመዲያም ቅመሞች ለአብዛኞቹ እንደዚህ የሚያለቃቅሱ ብዙ ሰዎች የሚያለቅሱ አሉ። ብዙ ነገሮች በእነሱ ምክንያት በጣም ብዙ እየተጎዳ ነው ያለው። እንዲሁም ደግሞ እንደምታዋቸው ጋሽዬም ተንስቷል። እውነት መስሎት ይሆን? እንዲሁም ደግሞ የሩታዬ እናት ሁሉም መልስ እየሰጠ ነበረ። የሩታ እናትም እንግዲህ ሜላት አንዳንድ ነገሮችን በይ እያለቻት እርስ በርሳቸው የተመካክረው ሊሆን ይችላል። አንዳንድ ነገሮችን ለመፈትፈትና ለማውራትም ሊሆን ይችላል እንጂ እነሱ ሁላት ሁሉም ተንስተዋል። ግን እንደዛም ሆኖ ደግሞ ሀይሚና ብሩኬም እንዳያችኋቸው ያለካክሳሉ። ጉድ ነው። ብሩኬም ደግሞ በቃ እንግዲህ ወደ አንዳንድ እንዳትጠጊኝ፣ እሱን ደግሞ መሀል ላይ ይምላል። እሱ ብሩኬ መሀል ላይ ይምላል፣ እሷ ግን ላ እና ለማንኛውም አናቅም። ይህ ለሀሰንም እንግዲህ አንድ ማስጠንቀቂያ ሰጥቷት እንግዲህ እንዳት ህይወቴ እንዳትገባ ምናምን እያለችው ነበረ። ብሩኬ እንግዲህ ሀሰን የእውነት እኔ ሀሰን ማለት የዋህ ሰው ነው። ምንም ነገር ያጠፋው ነገር የለም። ሀይሚን አንቺ እና እሱ መጀመሪያ ተመካክራችሁ ነበር ይህን ነገር እያደረጋችሁ ያላችሁ። ከእንደገና ህዝብ ሲያቅባችሁ አንቺና ሀይሚ በቃ ወደ ሌላ ነገሮች ቀይራችሁት እንጂ ሀሰንና ሀይሚ ተመካክረው ነበር ብሩኬን prank እያደረጉ ያሉት። ለማንኛውም ወደፊት ለምናየው ይሆናል እንግዲህ አንድ አምስት ስድስት ሰባት ስምንት ቪዲዮ ይቀራቸዋል። ለምትጨነቁ ተጨነቁ። እንግዲህ prank ነው ብላችሁ ለምታስቡ ደግሞ ምንም ነገር እንደማይመስላችሁ እርግጠኛ ነኝ። አንዳንዶቻችሁ ደግሞ ለምታለቅሱ ደግሞ መልካም ለቅሶ ይሁንላችሁ ብዬ ነው የማስበው። ስለዚህ እንግዲህ እነ አብርሽና እነ ፍቅር ዛሬ ታይመጡ ቀሩ ምን ሆነው ነው ብዬ እያሰብኩ ነው። እንግዲህ ሽምግልና ላይ የሚሆኑ ምን ይሁን አናውቅም። ነገር ግን አብርሽ ቃል ገብቷል። ነገር ታዲያ አብርሽ ቃል ገባ ለፍቅር ማለት ነው። እና ታዲያ ተሩታ ጋር ቢታረቅ አሁን ምን ሊሆን ነው ማለት ለነገሩ ያህል እሷ ካናዳ ልሄድ ነው ብላለች። ከዛ ደግሞ አሁን ሩታዬ ሩታዬ እንደሆንሽልን እያሉ እኔ ሐኪም ቤት ገባ ይላሉ። መሆና ነው ሐኪም ቤት የገባየው ማለት እጇንስ መሆና ነው። እኔ እጇን ምን እንደሆነች አላውቅም። ሐኪም ቤት ገባ ይላሉ። እንደው ተየት እንደሚያመጡት የመዲያም ቅመሞች ፎቶውን አብዛኛው ቱክቱክ ላይ ያለቅሳል ያለቅሳል። እሷ እዛ ህይወቷን ታሳንፋለች። እነሱ ለማስመሰል አንደኛ ናቸው። ምንም ችግር የለባቸው። የራሳቸውን ህይወት እየመሩ ነው። እናንተ ግን በስደት ላይ እዚህ ሆናችሁ እዚህ ክሮኒክስ እያጠናሽ ተፎቅ ምድር እያልሽ የእነሱን ቪዲዮ ብለሽ ደግሞ አንድ ቀን ተፎቅ እንዳትንከባለል ይባል ለቀቁ ለቀቁ እያላችሁ ማለት ነው። እነሱ ስራ ነው የያዙ፣ ስራቸውን ይስሩበት። እና ለማንኛውም እንግዲህ አይታወቅም። እንግዲህ ሁሉም የህይወት አጋሪው ሊኖረው ይችላል። ሁሉም ሰው ለስራ ይሆናል የተገናኘው ማለት ነው። እና ለማንኛውም ይመቻቸው። አንድ ደግሞ የምወደው ድራማ ነበረኝና ሐረግ ድራማ ሳይለቀቅልኝ ዛሬም ቀረ። በጣም ተናድጄ ያለ ዛሬ 3 ቀናቸው እንዴት ያለቀቁበት ምክንያት ምን እንዲሆን አላውቅም ማለት ነው። እና እንግዲህ እስኪ ቆየት ብለው ሊለቁ ይችላሉ። ገና አሁን 6 ሰዓት ምናምን ነው ማለት ነው። 7 8 ይለቁ ይሆን አይታወቅም። እኔ ገና አሁን 6 ሰዓት እየፈተፈኩ ነው ያለው ቪዲዮ ማለት ነው። እና ይሄንን የመሰለ ነበረ የዛሬው ቪዲዮ። እንግዲህ ሁላችሁም እኔን ተጎን ሆናችሁ የምታበረታቱኝ ነው። በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ሀገራችን በየሃይማኖታችሁ ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና አንዱም ከውጭ ሆናችሁ የሆነ subscribe ለምታደርጉ በጣም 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 ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እጃችሁ ይባረክ፣ ያልታሰበ እንጀራ ይስጣችሁ፣ የማታ እንጀራ ይስጣችሁ። አሜን በሉ። ምርቃን ማለት ነው። ምርቃን ከንትን ምርቃን አሜን ነው የሚባለው። ከትንሽ ከትልቅ ከአዋቂ አይባልም። ዋናው ነገር የዛችን ምርቃን ሊደርስ ይችላል። የኔ ምርቃንማ በጣም ነው የሚደርስ የእውነት። ስለዚህ ጉሉ አሚን ሁላችሁም ማለት ነው። እና ይህንን የመሰለ ነበረ። ለማንኛውም እንግዲህ እና አብርሽ ሊመጡ የሚችላሉ አይታወቁም። እነሱ ነገሩ ቪዲዮ ሲለቁ በጣም ያመሻሉ። ማታ እንጠብቃችኋለን። ይመቻችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ከኔ በላይም እግዚአብሔር አምላክ ይውደዳችሁ ያክብራችሁ። እንግዲህ ይመቻችሁ ባባ።